እሺ፣ ጌታ እናመሰግናለን። አጭር ጸሎት እንጸልያለን። ባለፈው ሳምንት በዚህ ሳምንት አልኖርም ብዬ ለ2 ሳምንት ያዘጋጀሁትን ነበር ያካፈልኳችሁ። ያው እንደ ምንድን ነው የሚባለው፣ በጥበብ ሳልናገር የ2 ቀኑን ስብከት በአንድ ቀን ለመጨረስ ረጅም ሰዓት ወስጄ ጨርሼ ነበረ። አጋጣሚ ዛሬ እንደማልሄድ ያው ቻቻ አውቃ ዛሬም የኔ ፕሮግራም ነው። ዛሬ ስንት ጊዜ ሆኗል? አንድ 8 ወር 7 ወር ካስያዘችኝ። ስለዚህ ዛሬ ስብከታዊ ትምህርት ነው ማስተምራችሁ ማለት ነው። ጌታ የተመሰገነ ይሁን። እስኪ አንገቶቻችንን ዝቅ አድርገን እንጸልያለን። ሃሌሉያ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ስምህን እንባርካለን። በቅዱስ ቃልህ እንደተጻፈው እኛ ተሰብስበን ስንለምንህ ስንጠይቅህ በመካከላችሁ እገኛለሁ ብለህ እንደተናገርክ፣ በመካከላችን ስላለህ፣ እየተናገርከን ስላለ፣ እንደገና ደግሞ ዛሬ ዳግመኛ ስለምትናገረን፣ አእምሯችንን መንፈሳችንን ሁለንተናችንን ዳግመኛ ስለምታሳስብና ስለምታድሰን እጅግ አድርገን እናመሰግንሃለን። በመንፈስ ቅዱስ ኃይል በመካከላችን እንድታልፍ፣ የአጋንንትን ስራ፣ የጨለማን ስራ፣ እርኩሳን መናፍስቶችን ሁሉ እንድታዋርድ፣ ከክብር ክብር ከኃይል ኃይል እንድንካፈል ስለምታደርገን እናመሰግንሃለን። እጆች በእኛ ላይ በኃይል እንዲሰሩ፣ ከክብር ክብር እንድንጋራ በጌታ በኢየሱስ ስም እንለምንሃለን። ስለሰማህን መንፈስ ቅዱስ ስም የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እስኪ ለእግዚአብሔር እልልታና ጭብጨባ እንሰጣለን። ሃሌሉያ። በጣም የሚገርም ነው። ዛሬ የማካፍላችሁ ክፍል ከዚህ በፊት በአንድም በሌላም ሰብኬዋለሁ፣ share አድርጌያችኋለሁ። ነገር ግን በጣም የሚገርማችሁ ያው ከዚህ በፊት ነግሬያችኋለሁ፣ እኔ ፔንቴኮስታል ነኝ ብዬ። በሌላ በአጭር አማርኛ ድምፅ እሰማለሁ፣ ሰምቼ ነው የምንቀሳቀሰው ለማለት ነው። እና ስለ እምነት እንዳስተምራችሁ ነው እግዚአብሔር የተናገረኝ ወይም እንድሰብካችሁ። እና እሷ ቅድም ስትናገር ስለ እምነት ብላኝ ነበር እንዴ፣ ስለ እምነት አስተምር ብላኝ ነበር እንዴ እያልኩ በጣም አሰብኩ፣ በጣም አሰብኩ ማለት ነው። እኔ ያንን ላስተምራችሁ ነው የመጣሁት። ያው የተጻፈ ኖቱ አለ፣ በዛ ላይ ደግሞ እኔን በጣም ታምናላችሁ። ስለዚህ እግዚአብሔር ስለ እምነት ሊያስተምራችሁ ፈልጓል ማለት ነው። ስለ እምነት ከመነጋገራችን በፊት እምነት ምን አይነት ምን አይነት እንደሆኑ ዝም ብዬ እንዲሁ ገለጥ አድርጌ ልንገራችሁ። ስለ እምነት ስናስብ ማመን ማለት አንድ የሚታመን object ን፣ አንድ የሚያምን object ያ የሚታመነው አካል ባለው፣ በሚያደርገው፣ በሚሰራው፣ በባህሪው፣ በድርጊቱ፣ በቃሉ፣ በተስፋ ቃሉ ወይንም ደግሞ አደርገዋለሁ ባለው ማንነቱ ላይ የሚያምን አካል የሚያሳድረው እረፍት ማለት ነው። ወይንም ያ የሚታመነው አካል ያለውን ነገር በሙሉ ባህሪውን፣ ድርጊቱን፣ experience ኡን፣ ልምምዱን ከዚህ በፊት በታሪክ ወይንም በሆነ ነገር ያን ነገር በማድረጉ ያንን ሰው ከማወቃችሁ የተነሳ በሰውየው ላይ የምታሳድሩት እረፍት ማለት ነው። አውቆ ማረፍ ማለት ነው። በሌላ አነጋገር ያ የሚታመነው አካል ከእናንተ ጋር ባሳለፈው ወይም ሊያሳልፍ ባሰበው ዝናውን ሰምታችሁ ሊሆን ይችላል፣ በተግባር አይታችሁት ሊሆን ይችላል፣ ወይም በልምምድ አይታችሁት ሊሆን ይችላል፣ ወይም አንዴ ሁለቴ ሶስቴ አንኳኩታችሁ test አድርጋችሁት ሊሆን ይችላል። ከዛ ሰው ጋራ ባላችሁ relationship ላይ እሱ ባህሪው እንዲህ ነው፣ እሱ እንዲህ አይነት ነገር አያደርግም፣ እሱ በዚህ አይነት ነገር ቃሉን ከተናገረ ያደርገዋል፣ ቀጠሮ ከሰጠ on time ነው ብላችሁ ካላችሁ relationship የተነሳ በሰውየው ላይ ወይም በዛ በሚታየው object ላይ የምታሳድሩት እምነት ነው። ለምሳሌ ፊሊፕስ ሬዲዮ፣ ፊሊፕስ የሚባል ፍሪጅ ቢኖር ወይም ፊሊፕስ የሚባል ቲቪ ታማኝ ነው። ፊሊፕስን ብዙ ሰው ማርኩን አይቶ ይገዛዋል። ወይም ናይክ፣ ያ object ከተነገረለት ዝና የተነሳ እናንተም ተጫምታችሁት ካያችሁት ተነስታችሁ አይናችሁን አታሹም። ናይኪ ነው አይደለም ብላችሁ ልትጠይቁ ትችሉ ይሆናል እንጂ በዛ ጫማ ላይ ወይም በዛ ዕቃ ላይ ምንም አይነት ጥርጣሬ የላችሁም። ያ ከአብራችሁ ካሳለፋችሁት fellowship ወይንም relationship ተነስታችሁ የምታሳድሩት ነገር ነው። እንግዲህ አንድን ነገር አንድ ሰው ሲያምን ማለት ነው። በሌላ አነጋገር ወንበርን ስታምኑ ወንበር በባህሪውና በስነ አፈጣጠሩ አይጥልም ተብሎ ከታመነበት፣ ሰው ከተቀመጠበት በኋላ አሁን እየመጣችሁ በየሳምንቱ ይሄንን ቢጫና ቢጫ golden ነው እና ነጭ ወንበር ላይ ቁጭ ትላላችሁ። In fact ኪሎ እንኳ አትለኩም፣ ይጥለኛል አይጥለኝም ብላችሁ። ኪሎ እንኳ ብትጨምሩ ወንበሩን trust አድርጋችሁ ኪሎአችሁን የምትመዘኑት ለጤና ነው እንጂ ለወንበሩ አይደለም። Because you trust the chair። ወንበሩን ምን ብላችሁታል? ታምናችሁበታል። አልጋችሁም ላይ እንደዛ ነው። Object አለ። የ object ኡ reflection ወይም ባህሪ፣ ያ አካል የሚያሳየው ባህሪ፣ ውጤት፣ ልምምድ፣ ከእናንተ ጋር ያለው ግንኙነት፣ እነዚህ ሁሉ ነገሮች እምነትን ያዳብራሉ። እምነትን እሱ ብቻ አይደለም። ለምሳሌ አምፖል ለመቀየር ስታስቡ እቤታችሁ ያለውን ወንበር ስታምኑት ወንበሩ ላይ ወጥታችሁ ስራ ትሰራላችሁ። ስለዚህ ከማመናችሁ የተነሳ ወንበሩ አብሯችሁ ሰራተኛ coworker ይሆናል። ወይም ፒንሳ ይዛችሁ እንደሚፈታ ስለምታውቁ፣ ስትፈቱበት ስላያችሁት፣ ልምድ እምነት ስላላችሁ በዛ ፒንሳ ትፈታላችሁ። ስለዚህ ያ object ከእናንተ ጋር እንዲሰራ allow ታደርጉታላችሁ፣ ትፈቅዱለታላችሁ። Because you trust። ግን ሰው እሳትን በእጁ ይዞ ከእሳት ጋር ልጫወትና ልስራ ብሎ አያምነውም። ምክንያቱም እፍ እየተባለ ነው ያደገው፣ እፍ ዋ ያቃጥላል እየተባለ ነው ያደገው። ስለዚህ እሳትን የማቃጠል ባህሪውን ነው የምታምኑት እንጂ ያለ ማቃጠል ባህሪውን አታምኑትም። ስለዚህ እምነት ማለት ሶስት relationship ኦች አሉ ማለት ነው። Object፣ የሚታመነው ዕቃ፣ የሚያምነው ዕቃ፣ በሚያምነውና በሚታመነው መካከል ያለው relationship ነው ማለት ነው። ይህንን ይዘን የዕብራውያን መጽሐፍ ጸሐፊ በ11ኛው ምዕራፍ ላይ፣ ዋናው የስብከቴ ቦታ ላይ ከመድረሴ በፊት ዙሪያ ዙሪያውን ስለ እምነት ልነግራችሁ ነው። የዕብራውያን ጸሐፊ በ11ኛው ምዕራፍ ላይ የሚያነሳው ነገር ይሄንኑ ነው። 10ኛው ምዕራፍ ላይ ስለ መጨረሻው ዘመን ይናገርና ቅድም ቻቻ አይደለም official ስምሽን ስለማልጠቀም ይቅርታ እንድታደርጉልኝ። እኛ ግን ከሚያፈገፍጉት ወገን አይደለንም፣ ከሚያምኑት ወገን ነን ብሎ 10ኛው ምዕራፍ መጨረሻ ላይ አንድ phrase ያስቀምጥና 11ኛው ምዕራፍ ላይ ይገባል። ያው ምዕራፎች የተሰጡት በአባቶች ነው። አንድ ወጥ ደብዳቤ ነው እንደምታውቁት። ሮሜ ማለት አንድ ደብዳቤ ነው። 15 ደብዳቤ አይደለም፣ 15 ምዕራፍ አልነበረው። ለትምህርት ሲባል አባቶች ናቸው የከፈሉት። እኛ ሕይወታቸውን ለማዳን ከሚያምኑት ሰዎች እንጂ ከሚያፈገፍጉት አይደለንም ይልና እምነት ማለት ብሎ ይናገራል። እምነትን ስለማናየው ነገር የሚያስረዳ ነገር ነው ይለዋል። እውቀት ነው ማለት ነው። ዓለማት በእግዚአብሔር ቃል እንደተዘጋጁ በእምነት እናስተውላለን። We understand that the world is created by God by faith ነው የሚለው። እምነት እውቀት ሲሆን ታዩታላችሁ። እምነት assurance ሲሆን ታዩታላችሁ። እምነት confidence ሲሆን ታዩታላችሁ። አሁን የነገርኳችሁ ነገር ማለት ነው። እምነት confidence ነው፣ መረጋጊያ ነው። እምነት ማረጋገጫ ነው። እምነት ማስተዋያ ነው። እምነት መለማመጃ ነው። የህይወት life ነው። የህይወት life ደግሞ ልምምድ መሆኑን የምታውቁት አባቶች የተመሰከረላቸው በምንድን ነው ይላል? በዚህ ነውና። ምን እነማን? እነ አብርሃም አመኑ፣ ኖሩበት። ስለዚህ እምነትን ከመኖር ለይተን አናየውም። እምነትን ከፈውስ ለይተን አናየውም። እምነትን ከዘላለማዊ ህይወት ለይተን አናየውም። እምነትን ከተስፋ ለይተን አናየውም። ስለዚህ ስለ እምነት ስናወራ ፓኬጅ ነው። አሁንም ፓኬጅ ነው እና ይህንን ተናግሬ ወደማስተምረው ክፍል እመጣለሁ። ደቀ መዛሙርቶች አንድ ጊዜ ተሰብስበው ኢየሱስ ክርስቶስን አንድ ጥያቄ ጠየቁት። እምነት ጨምርልን አሉት። ጥሩ ጥያቄ ነው አይደል? እምነት ምን በልን ጨምርልን። ይህ በጣም በጣም perfect ጥያቄ ነው። ማስጨመር፣ ምግብ ቢመጣ ማስጨመር ነው። ወጥ ይጨምራል፣ ማኪያቶ ይጨምራል፣ ቡና ጨምር ይባላል፣ ጨምረህ ግዛ ይባላል።
ወላጆች ለልጆቻቸው ጨምርና ብላ ማለት ልምዳቸው ነው። ስለዚህ እነዚህ ሰዎች ተነስተው ኢየሱስ ክርስቶስን እምነትን ጨምርልን አሉት። ምንድን ነው ጨምርልን ያስባላቸው? ያው ከምሰብከው ስብከት ጋር በጣም የሚገናኝ ጨምርልን ያሉት they think እንደሚያስቡት ከሆነ እምነት አላቸው። ስለዚህ መጨመር አለበት። አሁን እዚህ ውሃ ላይ፣ እዚህ ብርጭቆ ላይ እዚህ ድረስ ካረኩት በኋላ ጨምርልኝ ቢባል ያስኬዳል። ከሌለስ ስጠኝ ነው የሚባለው አይደለም? እነሱ ስጠኝ አይደለም ያሉት፣ ጨምርልን አሉት። ኢየሱስ ምን ማድረግ አለበት? አልጨምርም ወይንም ጨምራለሁ ማለት አለበት። የኢየሱስ ክርስቶስ መልስ ግን ሌላ ነው። እንዲህ አይነት calculation ውስጥ አልገባንም። አሁን እናንተን እንዲህ ብላችሁ በጣም እንደምታዝኑብኝ ተስፋ አደርጋለሁ። ማዘናችሁም ተገቢ ነው። እኔም ማለት አይቀርም። Hold on, hold on፣ እስኪ ቆይ ረጋ በሉ። ሃሌሉያ። እምነት ጨምርልን ያላቸው እውነት እውነት እላችኋለሁ ጥቂት ነገር ምንድን ነው በዚህ ምድር ላይ ብናኝ አይደለም atoms የሰናፍጭ ቅንጣት ታክል እምነት ቢኖራቸው አላቸው። አጭሩ ጨምርልን ለማለት ለአቅመ አስጨማሪነት አልደረሳችሁም ለማለት ይመስላል። ጨምርልን ለማለት level ኣችሁ አልደረሰም። በየመንገዱ በየመንደሩ በየሰፈሩ ትፈረካከሳላችሁ፣ ትፈራላችሁ፣ ትደነግጣላችሁ። ባህር ስታዩ ትደነግጣላችሁ። ማዕበል ስታዩ ትደነግጣላችሁ። ሰልፍ ሲነሳ ትደነግጣላችሁ። አጋንንት ሲገጥማችሁ ትደነግጣላችሁ። እንዲያውም አማላጅ ትፈልጋላችሁ፣ አጋንንት አስወጪ። እና በእናንተ case እምነት ጨምርልን አይባልም። እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ አላቸው። እውነቴን ነው የምነግራችሁ። ብዙ ሰዎች የሚያምኑት የዘላለም ሕይወትን የሚያምኑት፣ እውነቴን ነው የምነግራችሁ፣ ብዙ ጴንጤዎች በብዛት እነዛ እንኳ ከገባም በኋላ ነው እሱ የሚፈርደው ስለሚሉ exempted ናቸው። ብዙ ጴንጤዎች የዘላለም ሕይወትን የሚያምኑት ሩቅ ስለሆነ ነው። አልሰማችሁኝም? የዘላለም ሕይወት ከብዙ ዓመት በኋላ ስለምንገባ አያስጨንቀንም ምናምን የሚመስለን። ለዚህ እኮ ስለ ምድር ስነግራችሁ ካላመናችሁ ስለ ሰማይ ስነግራችሁ እንዴት ይገባችኋል ይላል አይደል? እዚህ ምድር ላይ እነ ቲማቲም፣ እነ ቃሪያ፣ እነ ሽንኩርትን እግዚአብሔር ማብላት እንደማይችል የሚፈራ ሰው የዘላለም ሕይወት የሚባለውን ነገር እንዴት ያምናል? እያመን አይደለም ነው ኢየሱስ እያለ ያለው። Okay፣ የሰናፍጭ ቅንጣት ታክል እምነት ያለው ሰው የሚያደርገውን ተናገረ። ይህን ሾላ ተነቀል ስትሉት ምን ይላል? ይህ አንድ መገለጫ ነው። የሰናፍጭ ቅንጣት ያለው ሰው፣ የሰናፍጭ እምነት፣ ሰናፍጭ ቅንጣት ታክል እምነት ያለው ሰው ሾላ ይነቅላል። አሁን የእኛን እምነት እዛ ውስጥ እናስገባለን። ሾላ ነቅላችሁ የምታውቁ የላችሁም። ገርቦሌ ብቻ ነው ነቀለ ሲባል የምሰማው። ይሄ ሁሉም ይውረገረግ አገልጋይ እንኳን ሾላ ዛፍ ሊጥል በቃ ልብሱንም በእምነት ለብሶ አያውቅም። እኔ ልንገራችሁ፣ አግባብቶ ነው የሚለብሰው። መንቀል ብቻ አይደለም፣ ወስዳችሁ ባህር ላይ ምን በል መትከል ሁለተኛ ላይ ብለው። ይሄ ሁሉ በሰናፍጭ ቅንጣት ነው። ይሄ ሁሉ እየተደረገ ያለው በኢየሱስ ንግግር። Okay፣ አንድ ዛፍ አራተኛ ክፍል ነው መሰለኝ የተማርኩት ወይ አምስተኛ ክፍል የደረሳችኋል። እርሻ ይሁን ምን የሚባል ትምህርት አሁን ብዙ ነገር ስለረሳው ተወኝ። ብቻ አንድ ዛፍ ለማደግ የሚያስፈልገው ሶስት ነገር፣ ሶስተኛ ክፍል የተማርነው። አንዳንዱን ትምህርት ቤት ስለዘለልኩት በ double አላውቀውም። ሁለተኛ ክፍል ተምራችሁም ሊሆን ይችላል። እኔ ሁለተኛ ክፍል አልተማርኩም። የሚያስፈልገው ምንድን ነው? አፈር፣ ውሃ፣ አየር። አየር ውስጥ ፀሐይ አለ ማለት ነው። ሶስቱ። ሾላው ተነቀለ፣ አፈር ላይ ነው፣ ልክ ነው። ባህር ላይ ተከሉት፣ አፈር አለው የለውም? Which is impossible ማለት ነው። ይሄ ሁሉ የሚሰራው impossible የሚባለው ነገር ሁሉ የሚሰራው በምንድን ነው? በእምነት አይደለም፣ በሰናፍጭ ቅንጣት እምነት። እምነትማ ትልቅ ነው። እምነት ላይ ገና መች ደረስን? ለዚህ ነው ጳውሎስ ሲናገር የሚያድግ እምነት ይለዋል። እምነት በሶስት ልትከፍሉ ትችላላችሁ። አንደኛው የዘላለም ሕይወት እምነት ነው። ሁለተኛው ዕንባቆምም የተናገረው ሮሜም ላይ የተነሳው፣ ሮሜ በ interpretation የዘላለም ሕይወት አድርጎታል ጳውሎስ። ግን አሦራውያን ይመጣሉ፣ ባቢሎናውያን ይመጣሉ፣ እስራኤላውያንን ያጠፋሉ ሲለው ጻድቅ ግን በእምነት አይጠፋም በሕይወት ይኖራል ይላል። እና አብርሃም በእምነት ላይኛውንም ታችኛውንም ኑረዋል። ድንኳን እያዩ አሁንም ምድርም ላይ የሚያስፈልጋቸውን እያደረጉ ኑሯል። ስለዚህ አንደኛው saving faith ነው። ሁለተኛ ይሄ living faith የምንለው ነው። በሁለቱም በኩል ስንታይ እንደዚሁ ነው። አንድ ጊዜ አንድ ምሳሌ ልስጣችሁና እምነትን አንድ ጊዜ ለአንድ ሰው ሳስተምር እንደዚህ ያልኩት፣ ለአንድ ሰው ሳይሆን ለአንድ ጉባኤ። አሁን አንድን ሰው ተነስታችሁ ትንቢት የዛሬ 20 ዓመት 800 ሚሊዮን ዶላር ተዘጋጅቶላችሁ ህንፃ ስትሰሩ አያለው ብሎ ትንቢት ቢናገር immediately አሜን ነው የሚባሉ፣ ሰው ሁሉ ያምነዋል። አሁን ከዚህ ስትወጣ 800 ሚሊዮን ብር ዶላር ይሰጥሃል እግዚአብሔር ቢባል ሰውየው ብሎ ያል ይጠራጠራል። አሜንም አይልም። መጀመሪያ ቃሉን ያስደግማል። ከተደገመ በኋላ አያምንም። ከዛ የነቢያትን የመጠርጠር ጸጋ ስጦታውን ይጠቀማል ማለት እንኳ እንዲያውም እንኳንም ዘንቦብሽ እንዲያውም ጤዛ ነሽ ስለሚል የሐሰተኛ ነቢያት በሙሉ የእምነትና የትንቢት የጸጋችንን ለማዳፈን ሰይጣን ፈቶ ስለለቀቃቸው ሰው ሁሉ ኧረ ይቅርብኝ እያለ ነው። ትንቢት ጥሩ ነው፣ መጥፎ አይደለም፣ ጥሩ ነው። ያስፈልጋል እስካለ ድረስ ያስፈልጋል። በቃ ባጭሩ እሱ ካለ እሱ ነው። ሐኪሙ ካዘዘው ያስፈልጋል። በቃ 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 እሱ ላይ ቀልድ የለም። ግን ሰውየውን አታምኑትም። ስትወጣ 800 ሚሊዮን ታገኛለህ። የዛሬ 10 ዓመት ግን ብትሉት ያምናል። ምኑን አሁን ሰውየው ያመነው? ጊዜውን ነው ያመነው። Logic አስገባና 800 ሚሊዮን ቆይ ባንክ የለ በምንድን ነው የሚጫነው? በጣም ብዙ እኮ ነው። ደግሞ ስወጣ ትዝ ይላቸዋል። ታየዋለህ እንጂ አትበላውም የተባለው ነገ በሰማሪያ ሲለው የሰማይ መስኮት ተከፍቶ natural የሆነ መንገድ ተፈጥሮ ዝናብ ዘንቦ መሬት ረስርሳ እህል በቅሎ ከዛ ታጭዶ እስራኤላውያን ሊበሉ ሰማያት እንኳ ቢከፈቱ ይሄ አይሆንም አለው ለነቢዩ። ነቢዩ ምን አለ? ታየዋለህ እንጂ ምን አትለው። ለካ እግዚአብሔር ከጎረቤት አንሸራቶ ሊያመጣው ነው። እሱ እንዴት እንደሚያመጣው አይታወቅም። ብቻ anyways ሰውየው የተጠራጠረው እግዚአብሔርን አይደለም። የሰማይ ፈጣሪ ማን ነው? እሱን አምኗል እኮ ሰማያትን ከፍቶ እግዚአብሔር የሰማይ መስኮቶችን ቢያደርግ አምኗል እኮ። በእግዚአብሔር ontology ያምናል፣ በእግዚአብሔር existence ያምናል፣ በእግዚአብሔር power ያምናል። ነገር ግን ያላመነው ምንድነው? ከሰዓት ጋር በሚያደርገው ግንኙነት logical አይደለም። ብዙ ሰው ስለ ዘላለም ሕይወት ስትነግሩት እኮ የማይገባው ነገር እሱ ነው። እኛ ደግሞ በእምነት ስለምናስተውል ነው። ዓለማት የተፈጠሩት በምንድን ነው? በእምነት ነው። In fact ዓለም እንደተፈጠረ የጻፈልን ጸሐፊ ራሱ አልነበረም። ዓለም ሲፈጠር ስነ ጽሁፍም አልነበረም። እምነት ማለት የሚያድን እምነት፣ የሚያድግ እምነት፣ የስራ እምነት፣ የምንለማመደው እምነት መሆኑን እነዚህ የተመሰከረላቸው ሽማግሌዎች ይናገራሉ። ኢየሱስን ደቀ መዛሙርት እንደዚህ ሲጠይቁት መስሏቸው ነው። እናንተ ብዙ መሰለኞች አሏችሁ። አንዳንድ ጊዜ አይታችኋል አይደል? ወፍራም ነኝ ብላችሁ፣ እኔ እውነት ለመናገር ቁመቴ አጭር መሆኑን ያወቅኩት አንድ ቀን ዕቃ ለማውረድ ስሞክር ነው። አንድ አጠር ያለ ሰው ሚኔሶታ ዕቃ ለማውረድ ሲሞክር ስበት ምን ላወርድ ስለው በቃ እኔ እሱን ነው የማክለው። መስሎን ነው ማለት የምንደርስበት ያወቅን መስሎን እንደ መሰላቸው ይላል። የኢየሱስ ክርስቶስ እንኳ genealogy ላይ እንደ መሰላቸው ይላል። መስሏቸው ነው እምነት ጨምርልን ያሉት፣ ያመኑ መስሏቸው። እና ይህን ጥያቄ እናንተ ጋር ባመጣ ነውር ነው እንዴ? ያመናችሁ መስሏችሁ ያላመናችሁባቸውን ወራቶች ብንፈትሻቸው። ኢየሱስ አንድ ጊዜ የተነሳና አንድ የመቶ አለቃ አገኘው። ሉቃስ ወንጌል ምዕራፍ 7 ቁጥር 9 አካባቢ ይመስለኛል። ጎበዝ አይደለሁም ቁጥሮች በመጥራት። አገኘው። መቶ አለቃ ነው። በስሩ ወታደሮች አሉ፣ ከላይ አለቆች አሉት። ስለ he knows order፣ order ያውቃል፣ ስርዓት ያውቃል። አንዱ አንዱን ሲያዘው orderly ልክ እንደ እንትን በትእዛዝ መኖር ያውቃል። እና አንድ ጥያቄ ጠይቀው፣ ልጄ ታሟልና ፈውስልኝ ብሎ ላከ ሽማግሌዎቹን። ሽማግሌዎቹ ሲሄዱ ምኩራብ ሰርቶልናል፣ እኛን ይወደናል እና ባሪያው ታሞበታልና፣ ባሪያው ነው ደግሞ ልጁ አይደለም። ባሪያው ታሞበታልና ፈውሰው አለው። Mention ያደረጉት ነገር ሁለት ነገር important ነው። ምኩራብ ሰርቶልናል፣ እኛ ምን ይለናል? ይወደናል፣ ጎረቤታችን ነው ነው እስራኤላዊ አይደለም ነው። በቃ ባጭሩ ምኩራብ መውደድ ግዴታ ነው። አሁን ለምሳሌ ዓለማዊ እንደማለት ነው። የ church ሰው ነው እና የ church ይወዳል የምንለው ሰው አለ አይደለም? ልክ እንደዛ ነው። ምኩራብ ሰርቶልናል፣ ጥሩ ሰው ነው፣ እኛን አይሁዳውያንን ይወደናል፣ ልጁን ፈውስለት አለው።
ኢየሱስ እየሄደ እያለ እሺ ብሎ አብዝተው ለመኑት ነው የሚለው። እሺ ብሎ እየሄደ እያለ ቃል ብቻ ተናገር መምህሩ፣ አትድከም፣ አንተ በእኔ ጣሪያ ውስጥ ለማደር የሚያስችልህ ነገር የለም፣ ምክንያቱም እኔ ውስጥ መግባት የለብህም፣ you are glorified አለው። ብቻ አንተ ቃል ተናገር። ደግሞ ለዚህ have logic አለ። እኔ መቶ አለቃ ነኝ፣ ከእኔ በታች ወታደሮች አሉ። እኔ በማዛቸው ጊዜ ምን ያደርጋሉ? ይፈጽማሉ። ስለዚህ አንተ የዓለም ፈጣሪ ነህ፣ የዓለም commander ነህ፣ chief in command ነህ። ስለዚህ አንተ ቃል ብቻ ተናገር፣ ሁሉ ነገር ይሆናል አለው። ኢየሱስ በዚህ ሰው ምን አለ ይላል? ተደነቀ ይላል። ማለት እኛን ተውት፣ እኛ ቤተኛ ነን። ኢየሱስን አስደንቀ ነው ባናቅም፣ የማያምን ሰው ኢየሱስን ሲያስደንቀው ተመልከቱ። ምንድን ነው ያለው ኢየሱስ? በጣም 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 hurt የሚያደርገኝ ቃል ነው። በጣም እጎዳበታለሁ ይህን ክፍል በማይበት ጊዜ። እውነት እውነት እላችኋለሁ በእስራኤል እንኳ እንደዚህ ያለ እምነት ምን አላረኩም። ምን ማለት ነው? እስራኤላውያን ከእግዚአብሔር እጅ ለምደዋል። የእግዚአብሔርን ስራ ሰርተዋል። ከእግዚአብሔር ጋር coworker ናቸው። Fellowship አላቸው። ልምምዱ አላቸው። ያውቁታል እግዚአብሔር። ቅድም እንደነገርኳቸው trust ማድረግ ነበረባቸው more። ሌላ ክፍል ላይ፣ እዚሁ ሉቃስ መጽሐፍ ሌላ ክፍል ላይ ምን እንዳለ ታውቃላችሁ? የምኩራብ አለቃ ልጁ ታሞበት ኢየሱስ ክርስቶስ ጣሊታ ነው ስሟ፣ አልታመመችም፣ አንቀላፍታለች፣ አልታመመችም፣ አንቀላፍታለች ብሎ ሲገባ እጅግም ሳቁበት ይላል። በጣም ሲያለቅሱ አታልቅሱ አላቸው። በጣም ኃይለኛ የሐዘንና የሞት ለቅሶ መሃል ኃይለኛ ሳቅ ሊመጣ አይችልም፣ unless በጣም surprise ካላረጋቸው በቀር። ተኝታለች ላምጣት ላስነሳት ሲላቸው፣ ልቀስቅሳት ሲላቸው እጅግም ሳቁበት ይላል። ይሄ እስራኤላዊስ ምንድን ነው ያለው? ይሄ ከእስራኤል ውጭ ያለው እንዲህ ያለ እምነት አላየውም ብሎ ተደነቀ። እንዲ አንዳንድ ቀን እንደ ልምድ እንኳ እናንተ ወደ ጌታ እንደመጣችሁ አንዳንዶቻችሁ ብዙ ታምራት ቶሎ ቶሎ ነበር የሚደረግላችሁ። ሊያባብለን ነው ብላችሁ ለራሳችሁ ቴዎሎጂ ፈጥራችኋል። እናንተን ሲያባብል እድሜ ልኩን አይኖርም መቼም። እግዚአብሔር አባብላታለሁ ብሎ ወዴት ነው የሚወስዳቸው? ወደ ምድረ በዳ። ከምድረ በዳ ደግሞ አሽቶ ያመጣቸዋል እንጂ ቶሎ ቶሎ የሚሰማኝ ልጅ ስለሆንኩ እንዳልጠፋበት ነው። እግዚአብሔር ሁልጊዜ እንደምሰማኝ አውቃለሁ የሚል ቃሉን የት ልትከቱት ነው? ኢየሱስ ገና ሲጸልይ ሁሌ እንደምሰማኝ አውቃለሁ። ይኸው አንዳንዱ ነገር ከቤተ ክርስቲያን ልምምድ፣ ከኛ ልምምድ፣ ከአንዳንድ ሰባኪዎችና አስተማሪዎች ደግሞ ከአባቶቻችን ልምምድ ተነስተን ቴዎሎጂ አድርገን ያስቀመጥናቸው ነገሮች አሉ። ይሄ ሁሉ የሆነው በፈውስ ነው እምነት ላይ። ይሄ ሁሉ የሆነው በምድር ላይ ባለ ችግር ነው። ይሄ ሁሉ የሆነው ይሄን ሁሉ ነገር ሲፈታ እውነትም ይሄ አምላክ አምላክ ነው፣ ስለዚህ እስከ መጨረሻው እንከተለው፣ የዘላለም ሕይወትን ምን ያደርጋል? ይሰጣል። ኢየሱስ ብዙ ሰርቶ ማሳያ ነበረው። እኔ የዘላለም ሕይወትን ከመስጠቱ በፊት ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ለማለት ዓይነ ስውሩን ከመወለድ ጀምሮ ያለውን ሰው ፈውሶታል። እና ዓይን ማየት እዛ ሂዶ ማየት ነው። መንግስተ ሰማያት ነው መንፈሳዊ ምን ሆነው መንግስተ ሰማያት ነው ዓይናችን የሚፈወሰው። እኔ ሕይወትና ትንሣኤ ነኝ የሚለውን ለመናገር የሞተን ሰው አንቀላፍቷል ብሎ ተናገረ። ያንን ነገር ለማመን ከበዳቸው። ማርታና ማርያም ተነስተው ቴዎሎጂ ሰሩለት። ምን አሉ?
በትንሣኤ ቀን እንደሚነሳ እናውቃለን። We know that theology ነው። Resurrection ይገባናል። እኛ ሙታን ትንሣኤ የለም ከሚሉት ከነዛ theologian ጋር አይደለንም። እኛ believe ነው። ያኔማ ይነሳል። ያኔ የምታምን ከሆነ አሁን ይነሳል። ለምን አታምንም? ምክንያቱም time ሰዓት ጊዜ የሚባለው Jesus ደግሞ አንዱ ባህሪ spaceless ነው፣ timeless ነው። ሰዓትን ይደፍራል፣ አያረጅም። አንተ ግን ያው አንተ ነህ፣ ዓመቶች ከቶ ምን አይሉ። ይሄ እኮ ማለት ሰዓት አይደፍረው ማለት አያረጅም። እኛ እኮ ስናረጅ ምን ማለት ነው? እኛ ስናረጅ እኮ በሌላ አነጋገር ጊዜ ደፈረን ማለት ነው። ጊዜ ይደፍረናል፣ ሰዓት ይደፍረናል ማለት ነው። Timeless ነው እሱ፣ ጊዜ አይገድበውም። አልፋ ኦሜጋ ነው፣ ከሀ እስከ ፐ ያለ የነበረ የሚመጣ ነው። ሞቶ ነበር ተነስቷል። ሞት አይበግረውም። ይሄ ነው ኢየሱስ። ይሄንን ለማስተማር ሲነሳ አልዓዛርን በ experiment ወሰደ። Experiment። ታዲያ አንድ ቀን ኢየሱስ ብድግ አለና ይሄን ነገር ጨርስ ብድግ አለና ደቀ መዛሙርቱን ሰበሰበ። እነዚህ ደቀ መዛሙርቶች ቀላል ሰዎች እንዳይመስሏችሁ። በዮሐንስ 14 ላይ ታውቃላችሁ። ደቀ መዛሙርቶቹ ሰበሰበ፣ አሳሰባቸው። ሊሄድ ነው፣ መከራ ሊመጣ ነው፣ እንደሚበተኑ ያውቃል። ሰበሰባቸው።
Imagine፣ ይሄ ለብዙ ጊዜ ኢየሱስ ክርስቶስን የሚያውቁ ሰዎች ናቸው። ምን እንደሆነ ታውቃላችሁ? ውሃው ወይን ጠጅ ሲያደርገው አይተዋል። ታምራቱን በዛ ምን አደረገ ይላል፣ ገለጠ ይላል። ክብሩን በዛ ገለጠ፣ ውሃው ወይን ጠጅ አደረገው ይላል። በእርግጥ ሰሞኑን አንድ ሰው ወይን ጠጅ ውሃ አድርጓል ምናምን ብሎ አንድ ጓደኛዬ ነግሮኛል። ሰምታችኋል? እሱ ውሃ ያዙ ብሎ ምዕመኑ በሙሉ ወይን ጠጅ አድርጎላቸዋል። ሊጠጡ ፈልገው መሰለኝ ወይ እዛ በስርዓት ነው። አሁን እናንተ ውሃው ወይን ጠጅ ቢሆን መደነቅ የለባችሁም። ለምን ወይን ጠጅ አትጠጡም? የምትፈልጉ ካላችሁ ይሄ ትችላላችሁ። የሚሰራው ታምራት በአብዛኛው እንደዛ ነው። ውሃው ወይን ጠጅ ብቻ ነው። አይነ ስውር ሲፈውስ ለ38 ዓመት ሽባ የነበረን ሰው ሲፈውስ አይተዋል። እድሜ እንደማይገድበው ከመወለዱ ጀምሮ ፈውሷል። 38ን ፈውሷል። 12 ዓመት ደም የሚፈሳትን ፈውሷል። መና አውርዶ አብልቷቸዋል። ስድስተኛው ምዕራፍ ላይ የሃይማኖት እረፍት እኔ ነኝ ብሎ በሰባተኛው ምዕራፍ ላይ ተናግሯል። ከታላቁ በዓል ሲመለሱ፣ መንፈሳዊ በዓል አክብረው ሲመለሱ ኢየሱስ ቆመና ማንም የተጠማ ቢኖር ምን ማለት ነው? በዓል ነው የሄዱት እኮ፣ ታላቁ በዓል እግዚአብሔር የሰጣቸው በዓል አክብረው ሲመለሱ still ተጠምታችኋል። ያ በዓል እያከበራችሁት በዓል እረፍት አልሰጣችሁም። እረፍት ያለው ማን ጋር ነው? የሰንበቱ ጌታ እኔ ጋር ነው። የበዓላት founder ኡ እኔ ጋር ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከእኔ ይወስድ ዘንድ ከውስጡ ምን ይላል? ይፈልቃል ያለው እኮ ከታላቅ በዓል ሲመለሱ የአብርሃም አለቃ እንደሆነ አሳይቷቸዋል። ጠቅላላ ደቀ መዛሙርቶቹ ተደንቀውበታል። እነሱም ትንንሽ ልምምዶች አድርገዋል። የእግዚአብሔርን አጀንዳ ለመፈጸም ታግለዋል። መንፈሳዊ ነገር አይተዋል። እባብና ጊንጡ ሲረገጥ አይተዋል። ግን ኢየሱስ መጣና 14ኛው ምዕራፍ ላይ ምን አላቸው? በእኔ ምን በሉ? አሁን እናንተ አትጣሉ እንዲህ ብትባሉ አንዳንዳችሁ 20 ዓመት፣ አንዳንዶቻችሁ 15 ዓመት፣ አንዳንዶቻችሁ 5 ዓመት፣ አንዳንዶቻችሁ 30 ዓመት በጌታ ናችሁ። አንድ ሰው መጥቶ በጌታ እመን። አሁን እኛ ሁልጊዜ የምንሰብከው ስብከት አለ። ኢየሱስ ክርስቶስ መንገድ፣ እውነት፣ ሕይወት ነው የምንል ለማን ነው? ለማያምን ነው። ኢየሱስ የተናገረው ለቶማስ ነው፣ ለሐዋርያው። Time of confusion አይደለም። ኢየሱስ ክርስቶስ እንደ ንጉሥ እንደ አምላክ ከጣሊያናውያን አውጥቶ ነፃ አውጥቷቸው የማንም መጫወቻ ከምንሆን እስራኤላውያን ነፃ የምንወጣበትን ንጉሥ አግኝተናል ብለው ኢየሱስን እየተከተሉ ነው። ኢየሱስ ክርስቶስ ምን አላቸው? በእኔ እመኑ፣ በአባቴ ደግሞ እመኑ። Have faith ይኑራችሁ። አያችሁ፣ ያቺ ሰናፍጭ ቅንጣት ምን አይቶባቸው? የመጀመሪያው ነገር ያየባቸው ምን እንደሆነ ታውቃላችሁ? አለማረፍ፣ ቅብዝብዝ ህይወት። በሌላ አነጋገር አንድ ቃል አለ፣ ትክክለኛ ቃል ግን እዚህ መናገር የማይቻል፣ funny የምትገልጹበት እንዴት አድርጌ ልናገር? አንድ በጣም ፈሪ ድንጉጥ፣ ሁሉንም ነገር የሚፈራ፣ ሰው የሚፈራ፣ መኖር የሚፈራ፣ ኃጢአት የሚፈራ እኮ ማገልገል የሚፈራ፣ በሽታ የሚፈራ፣ ከሞት በኋላ ምን እንዳለ የማይገባው፣ የእግዚአብሔር ቸርነት የማይገባው፣ የሚያበላውን የሚያጠጣውን እግዚአብሔርን የማያስብ፣ ሲሽሎከለክ የሚኖር በጣም ፈሪ ሰው ነው። እነዚህም ደቀ መዛሙርቶቹ ብቻ አይደሉም፣ እንደውም 12ቱ ናቸው። ኢየሱስ ክርስቶስ እምነታችሁ የሚታወቀው በማረፋችሁ ነው። ከዚህ በፊት ነግሬያችኋለሁ። ዛሬም ደግሜ እነግራችኋለሁ። እረፍት የእምነት መገለጫ ነው። ለምሳሌ ባንክ ቤት ውስጥ ብዙ ገንዘብ ካስቀመጣችሁ የሚመጣውን ጤፍ፣ እንጀራ ምናምን ምናምን፣ እንጀራና ጤፍ አንድ ነው። የምትገዙትን ነገር በሙሉ በጀቱ ካለ አትፈሩ። የቤት ኪራዩ ምናምን በሙሉ ባንክ ካለ ያንን ወር አትፈሩ። እንዲያው መሬት ስትደበድቡ የሚችላችሁ የለም። ስትነጥሩ ባንክ ምን እንዳደረገቻቸው አይታወቅም። ኪሳችሁ ሀብታም ስትሆኑ እንትናቸው ያስታውቃል። ሁለተኛው ወር ላይ ግን አካውንታችሁ ላይ ባዶ ሲሆን ነጭ ነጭ ያደርጋችኋል። ትፈራላችሁ፣ ትቅበዘበዛላችሁ። Your deposit in the bank፣ ባንክ ያስቀመጣችሁት ገንዘብ እረፍት ሲሰጣችሁ ታያላችሁ። እምነት እንደዛ ነው። ኢየሱስ ክርስቶስ ተነሳና ልባችሁ ምን አይበል አላቸው? መታወክ እኮ ከፍ ያለ መታወክ፣ ልባችሁ አይታወክ። አሁን ለምሳሌ ብዙ ሰው አንድ opportunity ሲያገኝ ለምን ያንን opportunity ላለማጣት ሱዳን ቢሄድ የሚጠፋው፣ ኬንያ ቢሄድ የሚጠፋው ለምንድን ነው? በቃ ኢትዮጵያ ላይ ፍርሃት አለው ማለት ነው። ልክ እንደዛ ሊሄድ ነው እና በቃ ሰው ያገኘው 10 ሶስት ነበሩ ከእኔ ጋር የያዙት፣ ሁለት እኔ ብቻ የተያዝኩት። ፈርተው አልፈውባቸው።
ታውቃላችሁ፣ as if እነሱ እንደሚያውቁ ገብቶት ነው ታውቃላችሁ ያለው። አንተ የእስራኤል መምህር ሆነህ እስከ ዛሬ ድረስ ዳግመኛ መወለድን አታውቅምን ብሎ ኢየሱስ አልተጠየቅም። አሁን እኛን እዚህ ብቅ ብሎ ወደሚሄድበት መንገድ ምናምን ታውቁታላችሁ ብንባል ወዴት ነው የምትሄደው ምናምን ብለን፣ ያው አንድ መዝሙር አለ አይደል? ነፍሴ ወደደችህ የት ታሰማራለህ ዱካህን አሳየኝ የሚለው ከመኃልየ ተወስዶ፣ እሱ አሁን እኮ መንገዱን አላቅም ይመስላል። ዜማውን ስለምወደው ነው የምዘምረው እንጂ ከመኃልየ ሲነሳ እውነት ነው። ከአዲስ ኪዳን ሲነሳ መንገዱንም ሰፈሩንም እናውቃለን። የት እንደሚያሰማራ እኔ በደንብ አውቃለሁ። እናንተስ አታውቁም እንዴ? ምን ነው እዚህ የተሰማራችሁት እኮ ስለምታውቁ ነው። Knowledge ነው እምነት። ቶማስ ብድግ አለና ጥያቄ አለኝ አለ። ያው ሞኝ ሞኝ ሞኝን እንደሚቀሰቅሰው ታውቃላችሁ። አራት ሞኝ እንዴት እንደሚፈጠርም ይገባችኋል። አንድ ሞኝ ብቻውን በቆመበት ሁለተኛ ሞኝ ሲመጣ ሁለት ሞኝ ይሆናል። ሁለቱ ሞኝ ባሉበት አንድ ሞኝ ሲጨመር ሶስት ሞኝ ይሆናል። ከዛ ሌላ አራተኛ ከመጣ አራት ሞኝ፣ ከዛ የሞኝ ጉባኤ እንደዛ አይደል የሚፈጠረው? አንዳንዴ በ church ውስጥም እኮ ነፈዝ ወይም ሞኝ ጉባኤ ይኖራል። በጣም እውነቴን እኮ ነው የምነግራችሁ። እኔ እኮ አይደለም ሆኖ እውነት የማይገባቸውን ሞኞችን ምን ይላሉ ይላል መጽሐፉ፣ ይሰበስባሉ ይላል። እና ልጅ ደግሞ ያ mind ኡ revive ማድረግ አለበት። አሁን ከ Pentecostal፣ charismatic፣ ከዛ third wave የሚባለው አልፎ dance wave ላይ ያለች ነው የሚመስለው የኢትዮጵያ ቤተክርስቲያን። ለምን አዲስ ነገር ይፈልጋል። የሆነ ጸበል ወይም ምናምን ፈለቀ ሲባል ሰው revive የሚያደርገው። እምነት እያረጀ እኮ ነው። የሚጠብቀው የሚጠብቀው የሚጠብቀውን ነገር ያጣ ሲመስለው የሆነ ነገር ሲያደርግ እግዚአብሔርን ያስደሰተ እሱ የሚያገኘ ይመስለዋል። እና avoid dance ምናምን ግን ምንም አይደለም የምትደንሰው። I will dance in joy ስለሚል እዛ መዝሙረ ዳዊት ላይ እኔ አልደንስላችሁም እንጂ ቶማስም ይላል። ቶማስ man of courage ነው ትርጉሙ። ቶማስ የሚባለው ዲዲሞስ ብዙ ሰው ተጠራጣሪውን ብቻ part ነው የሚያየው። በጣም እንትን ነው፣ ከእርሱ ጋር እንሞት ዘንድ አብረን እንሂድ ያለ ጀግና ነው። ቶማስ ምን አለ? ግልጽ ነው፣ ደፋር ነው። ምክንያቱም ያልገባውን ነገር ይጠይቃል፣ ግን ሞኝ ነው። ወይም ሌላ ደግሞ ሰደበው ደግሞ ሐዋርያው እንዳትሉ ፈዟል፣ ነፍዟል ከሚል ቶማስም ጌታ ሆይ፣ አያችሁ፣ ጌታነቱን ተቀብሏል። ወደምትሄድበት አናቅም፣ እንዴትስ መንገዱን ወደ አባቴ እሄዳለሁ እያለ እዛው ላይ እየተናገረ ጴጥሮስ እኮ በመገለጥ ተራራ ላይ የሚናገረውን አያቅም ነበር ይላል። እንዴ የጴጥሮስማ ሌላ እኮ ነው፣ አስገራሚ ነው። ጌታ ሆይ አትሙት ብሎት ያውቃል እኮ። ኢየሱስ ካልሞተ እንደማይድን አይገባውም ነበር ይህን ሁሉ እየተማረ። አንዴ ማነው ቢሊ ግራሃም እንዳሉት ማለት ነው፣ ካትሪን ኩልማን የፈውስ አገልጋይ ከሆነች ለምን በልብ ህመም ሞተች አሉ። አሁን ትልቅ አገልጋይ ነው አይደል ቢሊ ግራሃም? ግን ኤልሳም በሚሞትበት በሽታ ታመመ የሚለው መገለጥ አልመጣለትም ማለት ነው። ቢልዬ የ evangelical አውራችን ማለት ነው። ይሄም ሰውዬ ተነስቶ ጴጥሮስ ምን አለ? ጌታ ሆይ ሞት አይገባህም። ለምን? በቃ ኑርልን። እሱ ከኖረ እኮ ጴጥሮስ አይድንም። ኢየሱስ ካልሞተ፣ በመስቀል ላይ ካልዋለ፣ የኢሳይያስ 53 ምን ይሁን፣ ሆሴ ምን ይሁን፣ መጽሐፍቱ ምን ይሁን፣ ጴጥሮስ እሱ ጉዳይ አይደል። ሰው ሲፈዝ እኮ ብዙ ነገር ነው ኦሚት የሚያደርገው። ይሄም ሰውዬ እኔ ወደምሄድበት ትሄዳላችሁ፣ ስፍራ አዘጋጅላችኋለሁ፣ በአባቴ ዘንድ ብዙ መኖሪያ የሚሄደው አባቱ ጋር እንደሆነ እየነገረው እዛ immediately ወደ የት ነው የምትሄደው? የምትሄድበትን አናውቀው። አይሰማውም ነበር ማለት ነው። ተኝቶ ነበር ወይ እየሰማ አያስተውልም ነበር። መጽሐፉን ያስተውሉ ዘንድ ዓይናቸውን ከፍተው የሚለው ካልተፈጸመባቸው አይሆንም። እምነት ነው ይህን የሚያደርገው። ወደሚሄድበት ከዛ ምን አለው ኢየሱስ? Hey ሶስት ነገሮች እወቅ አለው። አንደኛ ወደዛ ወደ አብ ነው የሚሄደው ብያለሁ። የት እንደምትሄድ አላውቅም የሚለውን ተወው፣ እሱ ዝም ብለህ ነው። ግን ወደዛ የምትሄደው መንገዱ እኔ ነኝ። It's through me, I'm the way። ወደምሄድበት የምትሄደው በአቋራጭ አትሄድም። እኔን ትተህ ልትሄድ አትችልም። መንገዱን አላውቀውም፣ ወዴት እንደምትሄድ አላውቅም፣ ማን ጋር እንደምትሄድ እሱን forget it። እዛ ልትሄድ እንኳ ከኔ ውጭ ካሰብክ መንገዱ እኔ ነኝ። Okay፣ ሌላ መንገድ የለም። እንዳታስባት ያችን የመጣህባትን የአይሁድ ስርዓት፣ የአይሁድ ማህበረሰብ ልምምድ እንዳታስባት፣ እኔ ነኝ መንገዱ። እና አሁን ቶማስ አብ ጠፍቶት ነው? ለአንድ አይሁዳዊ እግዚአብሔር ጠፍቶት ነው? ጸሎት ጠፍቷቸው ነው ለአይሁዳውያን?
የልምምድ ችግር ነው እንጂ ያለባቸው አሁን አቋራጭ የፈለገም ይመስላል። ብቻ ለማንኛውም ይሄንን ለሰው አልተናገርኩም፣ እያጠናሁት ነው። ቶማስ ባገኘውም ጠይቀዋለሁ። በሌላ በኩል ለመሄድ አስበ ነበር። ኢየሱስ እኔ ነኝ መንገድ ያለ፣ መንገዱ ብዙ ነው ያለ ማርያምን የጠየቀ አይመስለኝም፣ አልነበረችም ያኔ። እኔ መንገድን ብቻ አይደለም እውነት ነኝ። I'm the truth። በቃ የምናገረውም እውነት ነው። እኔ ነኝ ራሱ። እግዚአብሔር እውነት ይናገራል አይባልም። ራሱ እግዚአብሔር እውነት ነው። እግዚአብሔር ፍቅር ነው የምንለው ለአማርኛ ፍቅር አለው አይባልም። እግዚአብሔር he has love ሳይሆን he is love። አንዳንድ ቀን እግዚአብሔር power ነው የማንልበት ምክንያት ብዙ power የምንላቸው ስላሉ ነው። Power አለው የምንለው እንጂ ራሱ እግዚአብሔር ኃይል ነው። ፊቴን አይቶ ሊቆም የሚችል ማንም የለም ይጠፋል ብሎ ነው የተናገረው። ስለዚህ እዚህ ጋር ምን አለው? ኢየሱስ ክርስቶስ እውነት ነው ራሱ። ሁለተኛ እውቀት አገኘ ማለት ነው። ሶስተኛው እውነት፣ መንገድ እኔ ነኝ። እውነት እኔ ነኝ። ከዛ ህይወትም እኔ ነኝ። I'm the life። ህይወት እንዲሆንልህ እንዲበዛልህ እኔ ያስፈልግሃለሁ። ከእኔ በቀር ወደ አብ የሚመጣ ስለዚህ የቶማስ ጥያቄ ዝም ብሎ ጥያቄ ይመስላችኋል? አንድ ጊዜ ሙሴ እግዚአብሔርን አንድ ጥያቄ ጠይቀው ክብርህን አሳየኝ አለው። እግዚአብሔር ምን ማለት ነበረበት? ክብሬን ማየት አትችልም ማለት የለበትም። ግን ኢየሱስ ምንድን ነው ያለው? እግዚአብሔር ምንድን ነው ያለው? ፊቴን አይቶ ማንም ለምንድን ነው ያለው? ክብርና ፊት ምን አገናኘው? ይኸው በመጋረጃው ድንኳን ሙሴ ይቆማል። መገናኛው ድንኳን ላይ የእግዚአብሔር ክብር ይቀርባል። እግዚአብሔር እንደ ሰው አፍ ላፍ ያወራዋል። ግን without seeing him ፊቱን አያየውም። እንዲህ ቢል ቢሽሎከለክ ሙሴ አላየውም። እና ክብርህን አሳየኝ የሚል ጥያቄ ሲጠይቀው በሌላ አነጋገር በልቡ ውስጥ ፊትህን አሳየኝ ያለው ይመስለኛል። እኔን አይቶ የሚድን የለም ክብርህን ነው ያለው አይደለም? ክብር ፊትና ክብር ምን አገናኘው? ፊትህን ነው ነው ክብር በዛን ጊዜ እንግዲህ ፊትም ሊሆን ይችላል። ይሄ ቶማስ የሚባል ሰው ይሄንን የጠየቀው ከእኔ በቀር ሕይወት የለም፣ ከእኔ በቀር መንገድ የለም፣ ከእኔ በቀር እውነት የለም። ቶማስ ሊያፈገፍግ አስቦ ይሆን? ጥሎን ከሄደ እኔም ጥዬው ልሂድ ብሎ አይመስላችሁም? እስኪ ጠርጥሩት ቶማስ። ራሱ ቶማስ ጠርጣራ አይደለም? እናንተም ጠርጥሩት። እምነት በምንድን ነው የሚታወቀው ማለት ነው? መንገዱን ታውቁታላችሁ፣ አብን ታውቁታላችሁ፣ ሕይወትን ታውቁታላችሁ፣ እግዚአብሔርን ታውቁታላችሁ። እምነት ካላችሁ ብዙ ነገር ታውቃላችሁ። ለዚህ ነው ዓለማት በእግዚአብሔር ሲፈጠሩ ያላዩት እነ ሙሴ፣ ዓለማት በእግዚአብሔር ሲፈጠሩ ያላዩት እኛ እግዚአብሔር ዓለም እንደፈጠረ እናውቃለን። በተለይ እኔ እርግጠኛ ነኝ፣ እናንተን አላውቅም። ምንም ጥርጣሬ የለኝም። እግዚአብሔር ላይ ምንም ጥርጣሬ የለኝም ዓለምን የፈጠረው እሱ እንደሆነ። በምንድን ነው ይህን ግን የማውቀው? አልነበርኩም ያኔ። በእምነት ነው። ሶስተኛው በህብረት ነው። ህብረት fellowship። እምነታችን የሚታወቀው በ attachment ኣችን ነው። አንድ ሰው አማኝ ነው አይደለም የሚባለው ከእግዚአብሔር ጋር ባለው attachment ወይንም ያ ከሚያምነው ሰው ጋር። አሁን ለምሳሌ ታማኝ ከሆነ ሰው ጋር እንዴት ነው የምታሳልፉት? ያው ቅድም እንዳልኳችሁ ሞኝ ሞኝን ይቀሰቅሳል ብያችሁ አልነበረም? የቶማስ ጥያቄ ፊልጶስን ቀሰቀሰው። ፊልጶስ ደግሞ አስደናቂ ጥያቄ ጠየቀ። አይሁዳዊ ነው ፊልጶስ። አይሁድ ደግሞ እግዚአብሔር አብን ይወዳሉ። ምን አለ? አለ እጁን አወጣ። Okay, you have a question again? No, no, no፣ እሱ ነው ያለው። እሺ ምንድን ነው ጥያቄ? አብን አሳየንና ይበቃናል። ቶ ይሄ መንገድ ህይወት ምናምን ትለው። አሁን እኛ የምንፈልገው we need እግዚአብሔርን ነው። ለእሱ እኮ hurtful ነው። እሱም ግን ያው ሸንቆጥ አድርጓቸዋል። እምነት ይኑራችሁ ብሏቸዋል። Okay፣ ሁለት አይደላችሁ፣ ወደ አብ እሄዳለሁ ብለሃል። ስለዚህ አንተ መንገድ ነህ፣ ማዳረሻ ነህ እንጂ መዳረሻው አብ ነው። ስለዚህ እኛ ድሮም የምናውቀው አብን ነው። አንተ መሲሁ ነው ብለን ተቀብለንሃል። መሲህነት ጥሩ ነበረ። አሁን ጥለህን ልትሄድ ነው። አሁን የምንፈልገው እኛ ወደ ድሮ መመለስ ነው። አብን አሳየንና ይበቃናል። ነቢይ እንደሆንክ ገብቶናል። You are prophet, not the prophet። ነቢዩ አይደለህም ነቢይ ነህ እንደማለት ነው። አብ አብ ብሏላ። አብ ጋር ሄዳለሁ፣ እዛ ነው ቤት የምናዘጋጀው፣ እዛ ነው የምትደርሱ ሲል ቶማስ በሌላ በኩል ለመሄድ ሞክሮ ነበረ ይመስለኛል። Ritual ኡ ምናምን እንዳትሞክራት ቶማስ፣ መንገድም እውነትም ሕይወትም እኔ ነኝ፣ ያለ እኔ አብን አታየትም፣ ያለ እኔ አብ ጋር አትገባም ሲለው ፊልጶስ እጁን አወጣ። በቃ እሺ አሳየን አብን፣ እኛ እናውቅ የለም እንዴ ምን እንደምናደርግ? ለመመለስ ያሰበ ይመስላል። ምን አለው ኢየሱስ? አንተ እስከ ዛሬ ድረስ ከኔ ጋር ስትኖር እኔ በአብ አብ በእኔ እንዳለ አታውቅምን? እኔን ያየ ማንን አየ? አብን አየ። አብን ያየ እኔን አየ። Fellowship ነው። ዝቅ ይልና መንፈስ ቅዱስ ላይ ሲመጣ ምን ይላል? ዝቅ ብሎ እኔ ሄዳለሁ፣ ሌላ አጽናኝ ይሰጣችኋል ይላል። ሌላ የምትለዋን ቃል ውሰዷት። ኢየሱስ ምን እያደረጋቸው ነበር ማለት ነው? እያጽናና፣ እየባረከ፣ እየመከረ ነበረ። እኔ ከሄድኩ በኋላ orphan አላደርጋችሁም፣ ሌላ አጽናኝ እሰጣችኋለሁ። Which means fellowship የሚያደርጋችሁ መንፈስ ቅዱስ እንሰጣችኋለሁ። የኢየሱስ ምትክ አይደለም፣ የኢየሱስ partner ነው። ነገር ግን we need Holy Spirit። ምንድን ነው የሚሰራው ይሄ አጽናኝ? ፓራቅሊጦስ ነው ስሙ። ፓራ ካሌው ከጎን ሆኖ የሚያንሾካሹክ ማለት ነው። ምንድን ነው የሚሰራው ይሄ መንፈስ ቅዱስ? የሚመራችሁ ነው። በሐዘናችሁ፣ በችግራችሁ፣ በስቃያችሁ፣ በምናምናችሁ ሁሉ እየመጣ የሚያጽናናችሁ ነው። We need the Holy Spirit። እምነት ማለት ከእሱ ጋር ባለን fellowship ነው የሚለካው። የሆነ የራቀ ሩቅ ያለ እንጀራ አባት አድርጋችሁ አትውሰዱት። ልጆች ብያችኋለሁ፣ ባሪያዎች ግን አላልኳችሁም ይላል። ስንት ነገር ነው የነገርኳችሁ ማለት ነው። የእምነት መገለጫው አንደኛው ማረፍ፣ ሁለተኛው እውቀት ማወቅ፣ ሶስተኛው ማበር ወይም ህብረት ማድረግ። አውቄዋለሁ የሚል ትእዛዙን የማይጠብቅ እርሱ ውሸተኛ ነው ይላል። ማወቅህ ራሱ የሚገለጠው በ fellowship ላይ ነው። ስለዚህ ከመንፈስ ቅዱስ ጋር ህብረት እንዲኖረን ይፈልጋል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? አብሮ የመኖር ነገር መተዋወቅ ነው። እስኪ በጣም የሚያውቃችሁ ሰው እንደማያውቃችሁ እስኪ act ያርግ፣ ዘግቷችሁ ይሂድ። ምን ነው የሚሰማችሁ? Do you know that feeling? አይቶ እንኳ ሰላም አላለኝም ተብሎ ይጣላል ሰው። አይተኸኝ ዘግተኸኝ ሄድክ የሚለው አይተኸኝ ከሆነ አንተ ለምን ሰላም አትለኝም ብላችሁ መልስ ስጡ እላለሁ እኔ። ግን የሚያውቃችሁ ሰው እንደማያውቃችሁ ሲሆን ምን ይሰማችኋል? እኔ አንድ ጊዜ በጣም የማውቀው ልጁንም አንድ ትምህርት ቤት እንዲሄድ የረዳሁት አንድ ትልቅ ባለስልጣን አንድ ቀን ሂልተን አገኘሁት ከሰው ጋር፣ አያውቀኝም። አናደደኝ እና ባለቤቴም ነበረች። ረሳኝ አልኩት። ከረሳ ተወው እንጂ አይነት ነው። ሌላም ሰው አለ። Ignore ያደርጋል። እኔ እነግረዋለሁ፣ ignore ያደርጋል። መጨረሻ ላይ ያደረግኩለትን ውለታ ዘረገፍኩታ። ኦ ምሳ አብረን፣ no, no, it's not lunch ጉዳይ። ውስጤ እንዴት ነው አሁን እኔ ለምሳሌ እንዴት ነው ባለቤቴን አላቅሽም ምላት? I have to be በሽተኛ መሆን አለብኝ አላቅሽም ለማለት። ስለዚህ አታውቀኝምን ወይ ፊልጶስ? You don't have faith። እኔ ማለት አብ፣ አብ ማለት እኔ፣ እኔ በአብ አብ በእኔ እንዳለ አውቀህ ተመልክተህ በስራ ያየኸውን ነገር ignore አድርገህ አብን ትጠይቃለህ። You don't have faith። ለዚህ ነው በእኔ እመን ያልኩህ። እግዚአብሔር on time God, He is on time God, yes, He is on time God የሚል መዝሙር አለ። አርፍዶ ይነሳል፣ ዘግይቶ ይነሳል የምትሉት እናንተ ኢትዮጵያውያን ናችሁ። እግዚአብሔር on time ነው። መዝሙርም አላችሁ፣ ዘግይቶ ይደርሳል ደግሞ አያረፍድም የምትሉት። He's on time God። ኦክሲጅን የሰጠ ነው፣ ብርሃን የሰጠ ነው፣ ጤና የሰጠ ነው፣ ኑሮ የሰጠ ነው። ዛሬ ተነስቶ የሆነ ቦታ ላይ ደከመኝ ሳስበው ብሎ የሚቀር ይመስልሃል? Fellowship እጥረት ነው ይሄ። እምነት በምን ይለካል? በግንኙነት። Anyways አራተኛውና የመጨረሻው ጨርሻለሁ። በአገልግሎት ነው። እምነታችሁ የሚታወቀው በአገልግሎት ነው። እንደዚህም በቀላሉ ነገር ልንገራችሁ። በጣም ከባዱ አገልግሎት መስበክ ሊሆን ይችላል። ስሰብክ እግዚአብሔር አብሮ ባይኖርስ ብላችሁ አታስቡ? ወይንም ስጸልይ ባይሆንስ፣ ባይከናወን፣ ወይም ለአገልግሎት ስወጣ በምን እኖራለሁ? ተለቅ ያለ ነው። በምን እኖራለሁ? አሁን አሁን ደግሞ ቀርቷል መሰለኝ። የመንግስት ሰራተኛ ከመሆን አገልጋይ መሆን ያዋጣል መሰለኝ። ድሮ እኮ full timer 225 ብር ነው። እንዲያውም ትንሣኤ በደሞዝ ትበልጠኝ ነበር አንድ ሰሞን። እሷ መምህር ሆና ነው የተቀጠረችው፣ እኔ full timer ነኝ። እና ስንት እንደሆነ ታውቃላችሁ ደሞዙ? የኔ 225 ብር። ሰምታችኋል? ምን ነው ደግሞ አግብቻለሁ፣ መኪና አለኝ። Bible school academic dean ነኝ። ደሞዜ 225 ብር ነው። ሲያድግ ወደ እነ ትንሳኤ ጠጋ አልኩ። ትንሳኤም እኮ ብዙ ደሞዝ የላትም፣ ግን ትበልጠኝ ነበር። አገልግሎትን የምትፈሩበት ምክንያት የእምነት እጥረት ነው። ባጭሩ እግዚአብሔር በእኔ አይሰራም የሚል ምን ይላል? እመኑ በእኔ፣ በእኔ ብታምኑ ይላል መጽሐፉ ሲናገር ይሄው ክፍል። እኔ ያደረኩትን ደግሞ ምን ታደርጋላችሁ? ታደርጋላችሁ። እግዚአብሔር የሰራውን ስራ ለመስራት የተጠራን ሰዎች ነን። ማርቆስ መጽሐፍ ላይ ምን ይላል? ከእርሱ ጋር እንዲኖሩ ደግሞ እንዲያገለግሉ ጠራቸው ይላል። ከእሱ ጋር we live and we serve ነው። ከእሱ ጋር እየኖሩ ማገልገል አይቻልም። አንድ ጊዜ ታስታውሳላችሁ፣ አንድ ሰው አጋንንት ለቀቀው። ይሄ ብዙ ብዙ መንፈስ ያለበት ለቀቀውና ወደ ባህር ሊሄድ ሲል ኢየሱስ ክርስቶስን እንዲከተለው ጠየቀው። አብሬ ልሂድ አለው። ኢየሱስ ከለከለው ይላል። ከዛ ምን አለው ይላል፣ ሂድ ወደ ቤተሰቦች ወደ ቤተ ዘመዶች ሂድና አውራላቸው። ምን ብለህ? እንዲህ ነበርኩ፣ አንድ ሰው መጣና ፈወሰኝ፣ ከዛ በኋላ ደህና ሆንኩኝ። ይሄን እኮ አገልግሎት ሌላ የለውም። ሌላ ከዋክብት ማውረድ፣ ጨረቃን መላክ፣ ሰማያትን መቀዳደድ እኮ አይደለም አገልግሎት። በትንሹ ነገር እግዚአብሔርን ተከትሎ መሄድ፣ እግዚአብሔር ከሰራው በላይ ትሰራላችሁ፣ እኔ ካደረግኩት በላይ ታደርጋላችሁ ይላል። ላንብብላችሁ። እንዲህ ይላል፣ እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ራሱ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ስራው ምን በሉ? እመኑኝ። በጣም እኮ hurtful ነገር ነው አብን አሳየኝ ብሎ መጠየቅ። ቀጥሎ ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ይላል። አሁን እዚህ ጋር ነው ጥያቄው። አሁን ዝም ብዬ በቀላሉ ስትመጡ ስንት ሰው መስክራችኋል? እኔ በቀላሉ አሁን ስለ አዲስ አበባ ውበት እና ስለ መፍረስ አላወራችሁም? ስትመጡ አልሰማኋችሁም? እኔ ደግሞ በየቦታው ካሜራ አለ፣ ትሰማላችሁ። ስለ እግዚአብሔር ስራ ምን አውርታችኋል? የምር እኮ ነው የምነግራችሁ። ጠዋት ተነስታችሁ የሆነ የቤት ጨዋታ ምናምን ፍርፍሩን የምናምን ትጨርሱና ከዛ ልጆቹ ማሰማት፣ ከዛ church አገልጋዩ መጥቷል። አዎ በቃ አለቀ። ከዛስ መንገዱ እኮ ፈረሰ፣ ፈረሰ። እንደሱ ካዛንቺስ ተነሳ፣ ያስ ተነሳ፣ ያስ ገባ፣ ያስ ከዛ በቃ ምስክርነት የሚባለው የለም። እንዳትመሰክሩም ዓለም በሙሉ ጴንጤ የሆነ ይመስላችኋል። ለምን? በቲቪ ስለሚያሳዩቸው። በነገራችን ላይ ምዕመኖቻችን እንከፋፈል ቢባል ግማሹ ምዕመን ወደ ቤቱ ቢመጣ በቲቪ የሚያሳዩ ሶስት ሰው ነው፣ ባል ሚስትና ፓስተሩ። ሌላ ወደ ቤቱ ሲሄድ ምስክርነት ያስፈልጋል። በሽተኛስ ላይ ትጸልያቸዋል። ኢየሱስ ያደረገውን አጋንንት ላይ ስልጣንን ሰጠው እንዲፈውስ ላካቸው አይደል የሚለው፣ መረጣቸው፣ እነዚህን አቀረባቸው ይላል። እንዲፈውሱ፣ እንዲሰብኩ፣ እንዲያገለግሉ አይደል። አሁን ለምሳሌ ለታመመ ሰው ምንድን ነው? ሙዝ፣ ቲማቲም፣ ቲማቲም የለም መሰለኝ፣ ሙዝና ብርቱካን። በጣም እኮ የሚገርማቸው ነገር በስኳር ምክንያት faint ያደረገ ሰው እኮ ዘለለት ምን ሄደ ስኳር እንትን ነው፣ ሙዝና ብርቱካን ነው። መፍዘዝ አይደለም ይሄ? ምንድን ነው ይሄ? ለምንድን ነው እጃችን ላይ ያለው እኛ ውስጥ ያለው እግዚአብሔር ሊሰራብን በዚህ አጭር ዘመን እግዚአብሔር ሊሰራብን ያሰበውን ነገር ማንቀሳቀሰው? ብዙ ድርቶ፣ የቴዎሎጂ ድርቶ፣ የሰው አስተሳሰብ ድርቶ፣ የስህተት ትምህርት ድርቶ፣ ያ ሁሉ ነገር አፍዞ አፍዞ እኛ ዝም ብለን normal ሰው ነን፣ ጌታ ሆይ እንዳትረሳን ብቻ እስከ መጨረሻው ኑሮ ይበቃኛል የሚባለው ኑሮ ላይ ነው። አገልግሎት ይበቃኛል አይባልም፣ ነውር ነው። ኑሮ ይበቃኛል ይባላል መጽሐፉ ነው የሚለው። እሱንም ማግኘትንና ማጣትን ካወቃችሁ ነው። ዝም ብሎ እድሜ ልካችሁ ማጣት ብቻ ከሆነ ኑሮ ይበቃኛል አይባልም። ማግኘትን ማወቅ አለባችሁ። እንዲህ ups and downs አግኝታችሁ ዝም ብሎ ማጣት ላይ ያለው ምን ምርጫ አለ? ምን ምርጫ አለ? የለም እኮ። አሁን አንዳንድ ሰው እኮ በጣም ጠንካራ ይመስላቸዋል ምርጫ ስለሌለው። የምንታየው በማግኘት አልተፈተንም፣ በማጣትም አልተፈተንም። ሙሉ ማጣትም የለም፣ ሙሉ ማግኘትም የለም። ስለዚህ እንደዚህ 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 ሆን ኑሮ ይበቃኛል። ሁሌ ማጣት የሆነው አሁን ማናቸች የታቀፈችው baby ኑሮ ይበቃኛል ቢል ከእናቱ ጡት ነው የሚጠባው፣ የእናቱን ጤፍ ነው የሚበላው፣ የቤት ኪራይ የለበት። ኑሮ ይበቃኛል ምንድን ነው? ማሚ ያለች ነው የሚለው። ማሚ ናት ስለ ኑሮ። ሲያድግ ደግሞ 18 ዓመት ሲሞላው ስለ ራሱ ያስባል።
እና አንዳንድ ነገሮችን በጣም seriously በደንብ መፈተሽ አለብን። ለምንድን ነው እጃችንን የማንዘረጋው? ለምንድን ነው አብ የሰራውን የማንሰራው? ለምንድን ነው የወልድ ባሪያዎች የማንሆነው? እምነት ስለሌለ። አንድ የፈውስ ፕሮግራም የሚያገለግል፣ ማለት የፈውስ ስሜት ያለው ጓደኛ አለኝ። መቼም ያው ቪዲዮ ላይ ስትለቁት ይሰማል። ሁሌ ስለ ፈውስ ያወራል። እና ይሄኛው አይኔ ይቀላል surgery አድርጌ እና ፈውሰኝ አልኩት። ና እጅህን ጫን። ፈራ፣ ታውቃላችሁ፣ ፈራ፣ መጸለይ ፈራ። ምኑ ነው የሚፈራው? እጁን ያቀኛል፣ አቅፎኝ እጅ ለእጅ እንያዘ። ለምንድን ነው የፈራው? ባይፈወስስ ብሎ ነው። ይሄ አሁን ታዲያ ምን ጎሎታል? በቃ የራሳችሁ ይሄ ፈውስ ነው የራሳችሁ። ሃሌሉያ። ሂዳችሁ አገልግሉ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። የእምነት መገለጫው ማገልገል ነው። መንግስቱን ማመናችሁ የሚታወቀው ስለ መንግስቱ በማውራታችሁ ነው። መንግስቱንና የመንግስቱን ንጉስ ማመናችሁ የሚታወቀው ንጉሱ ሁሉን ቻይ መሆኑን ካመናችሁ በእኔ ውስጥ ይሰራል ብላችሁ መስራት ነው። ስለዚህ ዝም ያለ፣ ያልተነቃነቀ፣ የተከደነ፣ የመቃብር ልስን የመሰለ ጴንጤ፣ ደግሞ ጴንጤ አይደለም አማኝ፣ ጴንጤማ ያው ልሳን ምናምን ያለው ይሄ ጴንጤቆስጤ ማለት ነው። ያ ዝም ያለው ሰውዬ እውነቴን ነው የምነግራችሁ፣ እምነት የለውም፣ ተልኮም የለውም። እውነት ለመናገር እስኪ ሌላ ቦታ ላይ ያስገቡት፣ እየተውረገረገ ነው ጉዳዩን የሚፈጽመው። አንድ ጥሩ ጉዳይ አስፈጻሚ ያለ እዚህ ውስጥ የስራው የሆነ በቃ በአንዴ ጉዳይ ያልቅልኛል ክሽንሽን አድርጌ ነው የምጨርሰው የሚል ሰው ታዲያ እንደ ይሄኛውን ጉዳይ ለምንድን ነው ዝም የሚለው? የምለው ነገር ገባቸው። በጣም ጥሩ ነጋዴ አለ። ባለቤቴ ነጋዴ ናት። በጣም አትርፎ ምን ብሎ ምን ብሎ ምን ብሎ እኔ ሁሌ challenge ማድረጋት መስበክ ትወዳለች፣ ማገልገል ግን አንዳንዴ challenge church ውስጥ የሆነ ነገር seriously ተቃዋሚ ስላት ዝም ስትይ አሁን ሱቅሽ ወይም ስራ ቦታሽ ላይ ይሄን ብታይ fire አታደርጊም? I like Trump, fire and hire የሚለው ድርጅታችሁ ሰራተኛ ቤታችሁ fire አታደርጉ? ቤቱ በስርዓት አልሄድም ብላችሁ። ታዲያ እግዚአብሔር ቤት ላይ እንዲህ እንደ ቄጤማ ምንድን ነው የሚያደርገን? Reason we don't believe and trust that this house is our house። ይሄ ቤት የኛ ቤት ነው ብለን አናምንማ። በእኛ kingdom እኮ አለቃ ነን። ስታንኳኩ ራሱ ያስታውቃል ቤታችሁ ላይ፣ ይሄ ባለቤቱ ነው እላለሁ። እንግዳ ሲያንኳኳ የሰው ቤት ነው። ይቆይ ይቆይና በአምስተኛው ደቂቃ ላይ ቀበሌ ሲያንኳኳ በእርግጫ ሁሉ ነው የሚያንኳኳው። የምር ነው የምነግራቸው። አንድ ቀን አይቼ ነው ጓጓ ሲል እንዴ ሊሰብረው ነው ብዬ ስወጣ ሶስት ሴቶች ናቸው። መዋጫ አዋጥታቸዋል። እንትኑ ምንድን ነው ለ defense force ኡ። ስልጣን እኮ ነው። You have the authority። ክርስቶስ የሰጣችሁ ስልጣን አለ ለማገልገል። Go and preach። ለበሽተኞች ጸልዩ፣ ሂዱና ጸልዩ ለታመሙ ሰዎች፣ አጋንንትን አንቀጥቅጡ። ይሄ ስራችሁ ነው። ማን ይስራላችሁ ታዲያ? እንዴ አንዳንዱን ሰው እኮ ዝም ብለን ብንተወው እኮ ከጌታ ቤት አይወጣም። በቃ ገብቶታል ጌታ። ዝም ብለን እኮ አንዳንዱን እኮ እንደ ምንድን ነው ዳይፐር እንደማድረግ እኮ ነው ያዝነው። ማደግ progressive መሆን አለበት። አሁን አንዳንዱ ሰው ብትተውት ጌታን ይተዋል እንዴ? አይተውም እኮ ሰራተኛ ለማድረግ ካልሆነ በስተቀር ብዙዎቻችሁን አሁን ባልሰብካችሁም እኮ በጌታ ቤት አትጠፉም፣ አትጠፉም። በቃ ምክንያቱም አግኝታችሁታል። ስራ ስሩ፣ progressive። Okay፣ ማመናችን በምን ይታወቃል? መታወቂያው ታወካችን መንፈሳዊ እውቀት ወይም spiritual understanding መገለጥ የሚባለው ነው። ህብረት በማድረጋችን፣ በማገልገላችን። ጌታ አጭር ጸሎት ጸልያለሁ።